የዶክተር ጥላሁን ገሰሰን የዜና እረፍት አስመልክቶ ሰፋ ያለ ዘገባ አስቀምጠዋል። በተመሳሳይ ኢትዮ ቻናል በፊት ገጹ ላይ የዶክተር ክቡር ጥላሁን ገሰሰን ሰዎች ጌታ እንዲያደርጉ ከፈለክ ባሪያ ሁንላቸው በሚል አርዕስት በሰፊው ዘግበዋል። አዲስ ዘመን ጋዜጣም በትላንትናው እትሙ የኢትዮጵያ የሙዚቃ ንጉሥ አረፈ በሚል ሰፊ ዘገባ ሰጥቷል። ሰሞኑን እንደሚታመነው በሀገራችን የሚሰራጩ የህትመት ውጤቶችን ስንመለከት በዶክተሩ ሞት አማካይነት የዜና እረፍቱን በማስመልከት በርካታ ዘገባዎች ይዘግባሉ ተብሎ ይጠበቃልና የዛሬው እንግዶቼ ታዲያ በህትመት ጋዜጠኝነቱ ስራ ላይ የተሰማሩ እዚህ ኢትዮጵያ ውስጥ ያሉ ጓደኞቻችን ናቸው። በዚህ ጉዳይ ላይ አስተያየት እንዲሰጡ ጠርቻለሁ። በቀዳሚነት ጋዜጠኛ ደምሴ ዳምጤ ከኢትዮጵያ ሬዲዮና ቴሌቪዥን፣ ሁለተኛው ደግሞ ከአዲስ አድማስ ጋዜጣ ጋዜጠኛ ነብዩ መኮንንን ጠርቻለሁ፣ እንግዳዬ ነው። በሶስተኛ ደግሞ ጋዜጠኛ ሳምሶን ማሞ ከኢትዮ ቻናል፣ ጋዜጠኛ ታምራት ኃይሉ ከቁም ነገር መጽሔት፣ ጋዜጠኛ ሰለሞን ጥዑምልሳን ደግሞ ከአዲስ ዘመን፣ እንዲሁም ጌጡ ተመስገን ከኢትዮጵያ ሬዲዮና ቴሌቪዥን እንግዳ አድርጌያለሁ። በቀዳሚነት ደምሴ ምን ይሰማሃል?
እኔ የጥላሁን ሞት በጊዜው በጣም አስደንግጦኝ ነበረ። ቶሎ ሕሊናዬን ለመረጋጋትና ለመመለስ ብዙ ጊዜ ፈጅቶብኝ ነበር። በእውነት ይህ ሰው ረጅም ዘመን የኢትዮጵያን ሕዝብ ሕሊና አሸንፎ በሙዚቃው ዓለም የቆየ፣ ሙያውን ያከበረ፣ የሀገር ፍቅርን ለሕዝብ ያስተማረ፣ የባንዲራ ፍቅርን ለሕዝብ ያስተማረ፣ በሙያው ትልቅ ትልቅ ስራ የሰራ ሰው ነው። አንድ ደስ ያለኝ ነገር አለ። አሁን ከዛ ከዕለተ ሞቱ በኋላ ደስ ያለኝ ነገር ምንድን ነው? የዚህ የሚዲያው የህትመቱ ርብርቦሽ ታሪኩን እንትን ለማለት መቼም በቁሙ ብዙ ደስተኛ አይመስለኝም። ጥላሁን ሰውን ያስደስታል እንጂ ብዙ ችግሮች፣ ብዙ ፈተናዎችን የተቀበለ ሰው ነው። ተቸግሮ ያለፈ ሰው ነው። አሁን ግን ሳይ እኔ በህይወቴ በመንግስት ሚዲያ ውስጥ ረጅም ዘመን ሰርቻለሁ። እንደዚህ የመንግስት ሚዲያ ቀኑን ሙሉ ያለቀሰለት ሚዲያው ራሱ አልቅሷል። ህትመቶች ጠዋት ጠዋት የሚወጡ በሙሉ ከዕለተ ሞቱ ጀምሮ እስካሁን እንዳልከው በየዕለቱ ምስሉንና ታሪኩን እያወጡ በግጥም እያጀቡ እንትን እያሉ ናቸው። ይሄ ደግሞ በአንድ በኩል ያስደስታል። በሞቱ ብናዝንም ሚዲያው ሙሉ ቀን ሙሉ ስላለቀሰለት በቃ እርካታ ተሰምቶኛል። ለካ በሙያው ሙያውን ያከበረ ሙያውን የወደደ ሰው ቢሞትም ስሙ ምንጊዜም ይነሳል፣ ይታሰባል የሚል ግምት ነው ያለው። ኤፍኤሞች፣ ኢትዮጵያ ቴሌቪዥን፣ ሬዲዮ ከጠዋት ጀምሮ እስከ ማታ ድረስ ሁሉ ፕሮግራማቸውን ደምስሰው ለጥላሁን ገሰሰ ሞት እንትን ይገባዋል፣ ይገባዋል፣ በእውነት ይገባዋል። ግን የበለጠ የሚያረካ ነገር እየተሰራ ነው ያለውና ይሄ መደረጉ በጣም አስደስቶኛል።
ጋዜጠኛ ነብዩ መኮንን፣ የአዲስ አድማስ ጋዜጣ በዚህ ጉዳይ ላይ በስነ ጥበቡ ዘርፍ ሰፊ ስራዎች እንደምትሰራ እገነዘባለሁ። ደምሴ እንደተናገረው ታክሲ ውስጥ ስትገባ በግል ተሽከርካሪ ኤፍኤሞች፣ የኢትዮጵያ ሬዲዮና ቴሌቪዥን የተከበረው የሙዚቃ ንጉስ ሙዚቃ ለቀው በየትኛውም ቦታ የሀዘን ድባብ ሰፍነዋል። ይህንን የሀዘን ድባብ ደግሞ ልትቋቋመው አትችልም። ከባድ ጉዳይ ነው። ስለዚህ እንደ ህትመት ጋዜጠኝነት ምን ትላለህ?
ጥላሁን የሀገር ለቅሶ ነው ለኔ። አገር አገር እንድትሆን አንድ አራሽ፣ አንድ ቀዳሽ፣ አንድ ተኳሽ ያስፈልጋታል ይላሉ አበው። ጥላሁን ሶስቱንም ነው። ጥላሁን በጥበብ እርሻ ውስጥ አራሽ ነበር፣ አምራች ነበር። የብዙ ዘፈኖች ምርቶች እጁ ላይ የነበሩ እኛ ልብ ውስጥ ያስቀረ ትልቅ ሰው ነው። ሁለተኛው እንግዲህ አንድ ቀዳሽ በምንለው ለጥላሁን ምንም የምናወጣለት ነገር የለም። ምናልባት የምለው ነገር ቢኖር ከብዙ ከዋክብት ድምፃውያን ጋራ አንድ ላይ እንደ ድምፅ ርችት አድርገህ ብታስበውና ጥላሁንን አብረህ ከርችቶቹ ጋር ብትለቀው ሌሎቹ እየፈኩ እየፈኩ ወጥተው አንድ ቦታ ሲቆሙ የጥላሁን ወደ ሰማያዊ ሰማያት የሚሄድ ርችት ሆኖ ነው የሚሰማኝ። ድምፁ በጣም ይረቃል፣ በጣም ይዘልቃል። ይሄ ትልቁ ኃይሉ ይመስለኛል የጥላሁን። ሌላው እንግዲህ በዚህ አሁን በያዝነው የጥበብ ዓለም ውስጥ ሁለት ዋና ነገሮች አሉ። አንዱ timeliness የሚሉት ነው።
ወቅታዊነት። ሁለተኛው timelessness የሚባለው ነው። ያም ዘላቂነት፣ ዘመን ዘለልነት። ጥላሁን ሁለቱን ያሟላ ምርጥ የጥበብ ሰው ይመስለኛል። በወቅቱ የሚዘፍናቸው በሙሉ ያስደስቱሃል። ፍቅር ላይ ከሆንክ ያፍነከንኩሃል። ሐዘን ላይ ከሆንክ ያስለቅሱሃል። እየተስረቀረቀ ያጫውትሃል። ጥላሁን ሕፃንን ሽሩሩ ማለት ይችላል። አርበኛን ማዝመት ይችላል። እነዚህ ሁለት ችሎታዎቹ ሁልጊዜ የሚያስገርሙኛል። ሌላው የመድረክ ገዥነቱ ነው ሁልጊዜ የሚታየኝ። ጥላሁን መድረክ መቆጣጠር ይችላል። ጥላሁን አንድ ቦታ ቆሞ አይኑን ሲያጉረጠርጥ 1000 ተመልካች አይኑ ውስጥ መክተት ይችላል። የዛ ኃይል አለው። ይሄ እንደ ባለስልጣን ፈላጩ ቆራጩ የሚባለው ነገር የእሱ አይን ላይ ያለ ይመስለኛል። ሶስተኛው እና የመጨረሻው ጥላሁንን አንድ ጊዜ እስር ቤት ነው አግኝቼዋለሁ። ታስሮ ማዕከላዊ ውስጥ ሆነን ነው። እንደው ዘፈን ስትዘፍን ምን ይሰማሃል? መድረክ ላይ ስትወጣ ምን ይሰማሃል? ስለው አይ የመድረኩን ተወውና እዚህ ፍራሽ ላይ እኔ እናንተ ተቀምጠን አንድ ዘፈን ላንጎራጉርልህ ብሎ አንድ ዘፈን አንጎራጎረልኝ። እረኛና ነጭ አሞራ ያላየውን አያወራ የሚለው በጥላዬ ጨዋቃ በሙሉቀን መለሰና በራሱ ድምጸት ውስጥ ያለፈ የሶስት ዘፋኞች ውህድ በአንድ ላይ ሲዘፍነው ዝም ብሎ ልብህ ላይ እንባ የረጨብህ ያህል በጣም ጠልቆ ይገባል፣ በጣም መጥቆ ይወጣል። እና እኔ ይሄን ችሎታውን ነው ጥልቀትንና ምጥቀትን አንድ ላይ የያዘ አንድ ድምፃዊ ነው ያጣ ነው እላለሁ። የሀገር ለቅሶ ነው ስልህም ጥላሁን ሀገር ነው ብዬ ስለማስብ ነው።
በሶስተኛ ደረጃ ወደ ጋዜጠኛ ሳምሶን ማሞ ልግባና በዛሬው እትማችሁ ሰዎች ጌታ እንዲያደርጉህ ከፈለግ ባሪያ ሁንላቸው ብሎ አርቲስት ጥላሁን ገሰሰ የተናገረውን በመሪ ጥቅስነት ይዛችሁ ነው የወጣችሁት የዛሬ እትማችሁ ላይ። በዚህ ላይ የምታክለው ነገር አለ ሳምሶን?
አሁን እንግዲህ ሁላችንም አንድ አይነት ነገር እንዳንናገር እኛ በዚህ በዛሬው እትም ማለት ነው የሰጠነው ትኩረት በተከበረው አርቲስት አቅምና ችሎታ ላይ ብቻም ሳይሆን እኛ ያልሰራነው የቤት ስራ ነበረ የሚል ርዕሰ አንቀጽ ነው የወጣ ነው። ጥላሁን ብዙ ነገር ሊደረግለት ሲገባ አልተደረገለትም ባዮች ነው። ጥላሁን የህይወት ታሪክ የለው፣ የተጻፈ ነገር የለም፣ website የለው። ፎቶግራፍ ፈልገህ አንድ 10 ፎቶግራፍ ነው የምታገኘው በድህረ ገጾች ላይ ማለት ነው። Documentary ፊልም የለውም። 68 ዓመት ሙሉ የህዝብ ሀብት ነው ብለን እንደዚህ የምናደንቀውና የምናሞግሰው አርቲስት አንድም የታሪክ ጸሐፊ፣ አንድም ደራሲ፣ አንድም ጋዜጠኛ፣ አንድም ባለሙያ initiative ን ወስዶ የሰራለት ሰው የለም። እኔ እንደዚህ አይነት ነገር ላይ በጣም የሚሰማኝና ራሴም አሁን regret የማደርግበት የምጸጸትበት ነገር በጣም የሚቆጨኝም ነገር ባለሙያዎችም ብንሆን ዛሬ ያላገኘነው ትናንትና ግን አግኝተነው ያልሰራነው የቤት ስራ ነበረ እና ዛሬ መጽሐፍም ለማውጣት documentary ፊልምም ለመስራት የተለያዩ ነገሮች ምናምን እቅዶች ምናምን ሲወጡ እኔ በጣም ነው የማዝነው። እውነቴን ነው። እና በዛ ላይ ነው አንደኛ ትኩረት የሰጠነው። በግሌ በህይወቴ በሙሉ ጥላሁን ገሰሰን እኔ በእጄ ጨብጠዋለሁ ብዬ አስቤ አላቅም። ድሮ እኔ ጥላሁን ገሰሰን መድረክ ላይ ተንጠራርቼ እጁን ለመንካት የምፈልግ ሰው ነበርኩኝ። ከዛ በኋላ ደግሞ እኛ እድሜያችን እዚህ ደረጃ ደርሶ ደግሞ እናትና አባቴ እጅግ በጣም የሚያከብሩትን ጥላሁንም አንድ ገበታ ላይ ቀርበን እንጀራ መብላት መቻላችንን ሳስበው እጅግ በጣም ይገርመኛል። እኔ ጥላሁንም በማውቀው ደረጃ ማለት ነው ለራሱ ዝና አለኝ ብሎ እንኳን ለራሱ ክብር የማይሰጥ ራሱን ሁል ጊዜ ዝቅ አድርጎ የሚያይ ትንሽ ሰው አድርጎ የሚመለከት ሰው ነው እና ከሱ እጅግ በጣም ብዙ ነገር ነው እኛ ልንማር የምንችለው። አንድም ቀን ጥላሁን ራሱን እንደ ታዋቂ ሰው እንኳን አስቦት አያውቅም። ሰዎች ጌታ እንዲያደርጉ ከፈለክ ባሪያ ሁንላቸው ብሎ የተናገረው ለዚህ አሁን ላለው አርቲስት፣ በዝና ይሰክራል ብሎ ለሚገመቱ አርቲስት ትምህርት ሊሆን የሚችል ነገር ስለሆነ ነው እሱን የተጠቀምንበት። አመሰግናለሁ።
እሺ ሳምሶን፣ በሶስተኛ በአራተኛ ደረጃ ላይ ለጋዜጠኛ ጌጡ ተመስገን እድሉን ልስጥና ጌጡ፣ በስነ ጥበብ ዘርፉ ላይ ብዙ ተሳታፊ ነህ። በርካታ የዚች ሀገር የኪነት ሰዎች አንዳንድ ስራዎችን ሲሰሩ ትሳተፋለህ አውቃለሁ። የስራ መደብህም ያው በመዝናኛው አካባቢ ስለሆነ በጥላሁን ጉዳይ ላይ ምን ትላለህ? በእጅ ያለ ነገር ምንድን ነው? ለህትመት ሊበቁ የሚችሉ ወረቀቶች በእጅ ያሉ ወይ?
እንግዲህ ጥላሁን ገሰሰን ስንመለከት ተወርዋሪ ኮከብ ነው፣ ያልተዘመረለትም ጀግና ነው ማለት እንችላለን። ጥላሁን ገሰሰ ለእኔ ጥላሁን ገሰሰ ወደቀ እንጂ አልሞተም ነው የምለው እና ዘመን የማይሽራቸው ብዙ ስራዎችን አበርክቶልናል። ጥላሁን 1940ዎቹ ላይ ነበረ፣ 50ዎቹ ላይ፣ 60ዎቹ፣ አሁን ላይ ያለ ወደፊትም የሚኖር ነው። ስለዚህ ጥላሁን ወደፊትም ከኛ ጋር አብሮ ትውልድ ቢያልፍም እሱ ከኛ ጋር እንደኖረ ይኖራል። ግን አንዳንድ ታሪኮች አሉ። አሁን ለምሳሌ ጥላሁን በሕይወት ሳለ ብዙ ሊሰራለት የሚገባ ነገሮች ነበሩ፣ ሳይሰሩ ቀርተዋል። ያ ባለመሰራቱ ሁላችንንም የሚያሳዝነን ነገር ነው። ለምሳሌ አበበ ቢቂላና ጥላሁን ገሰሰ የሚያገናኛቸው ትልቅ ታሪክ ነበረ። በ1952 ዓመተ ምህረት የሮም ኦሎምፒክ በሚካሄድበት ጊዜ አበበ ቢቂላ 10 አለቃ ወታደር ነበረ። በባዶ እግሩ ሮጦ ሮም ላይ አሸንፏል። ሮም ሲያሸንፍ ቬና አደባባይ ሞሶሎኒ ኢትዮጵያ የጣሊያን ግዛት ትሆናለች ብሎ ዲስኩር ያሰማበት ስፍራ ነበረና ልክ አበበ ቢቂላ ሮጦ ባሸነፈ ጊዜ የጣሊያን ጋዜጦች ምንድን ነው ያሉት? ሮም በአንድ ኢትዮጵያዊ ወታደር ተወረረች የሚል ድምፅ አሰሙ። ልክ አበበ ቢቂላ አዲስ አበባ ሲገባ አንድ ዜማ መጣ። የህዝብ ዜማ ነበረ። አረ ይሻል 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 ይሻል፣ አበበ ቢቂላ ያገባሻል፣ ጥላሁን ገሰሰ ይድርሻል እየተባለ ሁሉም ሰው ተቀባብሎት በህዝብ ዘንድ ላይ የተቀመጡ የጥላሁን ገሰሰ የዚህ የኢትዮጵያ የሙዚቃ ዋርካ ስራዎች ያልተቀረጹና ዝም ብሎ በሰዎች ዘንድ ያሉ ነገሮች አሉ። እንደው ትዝታውን ወደ 1993 ከ52 ወደ 93 ስመጣ።